ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ Dot Com TV Show ነው። በሳይንስና ቴክኖሎጂ ዙሪያ የሚያጠነጥን ፕሮግራማችን ነው። በኤንቢሲ ቴሌቪዥን ጣቢያ በሚኖረን ቆይታ ቴክኖሎጂ ነክ የሆኑ አንዳንድ ጉዳዮችን እያነሳው ወደ እናንተ አቅርባለሁ። በመጀመሪያው ምዕራፍ ስለ ኒውራሊንክ ስለሚባል አንድ ኩባንያ አወራችኋለሁ። ይሄ ኒውራሊንክ January አካባቢ እንደ አውሮፓ አቆጣጠር ሰው ልጅ አእምሮ ቀዶ ጥገና በማድረግ ቺፕስ አእምሮ ላይ የመቅበር አንድ ፕሮጀክት በኢላን ማስክ በሚባል ግዙፍ የቴክኖሎጂ ሰው ሲሰራ ነበረ እና ይሄ ፕሮጀክት successful ሆኗል ወይም ውጤታማ ሆኗል ሲባል ሰምተናል በተለያየ ዜና። ስለዚህ ስለ ኒውራሊንክ ስለሚባሉ ኩባንያ እና በአጠቃላይ ቺፕስ ሰው አእምሮ ላይ የመቅበር ፕሮጀክት ምን ሊመስል እንደሚችል፣ መጨረሻ ultimate ፕሮጀክቱ፣ ultimate ግቡ ወይ የመጨረሻ ግቡ ምን ሊመስል እንደሚችል አነሳላችኋለሁ። እንደዚሁም ደግሞ በሁለተኛው ምዕራፍ ስለ cloud computing አወራችኋለሁ። Cloud computing ማለት ምን ማለት ነው? በአጠቃላይ cloud computing በተመለከተ መሰረታዊ የሆኑ basic የሆኑ concept ኦችን አነሳላችኋለሁ። ከዛ እንግዲህ ቲክቶክ ban ሊደረግ ነው በአሜሪካ ሀገር። ቲክቶክ ሙሉ ለሙሉ ሊታገድ ነው በአሜሪካ ሀገር እና ከዚህ ጋር በተያያዘ ቲክቶክ ለምንድን ነው የሚታገደው? መታገዱ ምን አይነት ተጽዕኖ ይፈጥራል? እንደዚሁም ደግሞ ቲክቶክ የሚባለውም application ምን ያህል ነው? ምን ያህል ግዙፍ ነገር ነው ይሄ ነገር በብርም በገንዘብ አንጻርም በካፒታል ማለት ነው። እንደዚሁም ደግሞ እያመጣ ካለው ተጽዕኖ አኳያ ቲክቶክን በተወሰነ መልኩ እንቃኛለን። መጨረሻ ላይ ከቲክቶክ ጋር በተያያዘ ስለ ቲክቶክ አልጎሪዝም አወራችኋለሁ። የቲክቶክ አልጎሪዝም እንዴት እንደሚሰራ እንደዚሁ አጠር ባለ መልኩ ሁላችንም ልንረዳው በምንችል መልኩ ለማቅረብ ሞክራለሁ። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ባህሩ አባስ ነኝ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንደገለጽኩላችሁ በመጀመሪያ ምዕራፍ የማወራችሁ የስፔስ ኤክስ፣ የቴስላ እንደዚሁም ደግሞ አሁን ኒውራሊንክ የሚባለው ቀድሞ ትዊተር አሁን ደግሞ ኤክስ የሚባሉ ኩባንያዎችን የመሰረተ እጅግ ግዙፍ የሆነው ኢሎን ማስክ የቴክኖሎጂ ሰው አንድ January እንደ ኤሮፓ አቆጣጠር January 2024 ላይ አንድ ዜና ስንሰማ ነበረ። የሰው ልጅ አእምሮ ላይ ቺፕስ የመቅበር ፕሮጀክት እና ይሄ ነገር ሰው አእምሮ ላይ ቺፕስ ተቀብሮ successful ሆኗል ወይም ውጤታማ ሆኗል የሚል ነገር ሰምተን ነበረ። ምንድን ነው ይሄ ኒውራሊንክ? ኒውራሊንክ ይባላል። በነገራችን ላይ ኩባንያው የተቋቋመው በ2016 ነው እንዳልኳችሁ በኢላን ማስክ የቴስላ፣ የስፔስ ኤክስ እና የቀድሞ ትዊተር አሁን ኤክስ የሚባለው ኩባንያ መስራች ነው። ምንድነው ኒውራሊንክ የሚባለው ኩባንያ ምንድነው የሚሰራው? ይሄ የሰው ልጅ አእምሮ ላይ በቀዶ ጥገና መልክ ሰው ልጅ አእምሮ ላይ ቺፕስ መቅበር ምንድን ነው ማሳካት የፈለገው? መጨረሻስ ultimate goal ኡ ምንድን ነው ሊሆን የሚችለው የሚለውን እስቲ አንዳንድ ነገሮች ላንሳላችሁ። ኒውራሊንክ የሚባለው ኩባንያ በአጠቃላይ መስራት የሚፈልገው BCI የሚባል ወይም ደግሞ brain computer interface የሚባል ነገር ነው መስራት የሚፈልገው። Brain computer interface ወይም BCI ማለት በአጠቃላይ በአእምሯችን በሰው ልጅ አእምሮ ላይ ቺፕስ በመቅበር ያ ቺፕስ በዛ ቺፕስ አማካኝነት ከላፕቶፕ ጋር፣ ከ desktop ጋር፣ ከኮምፒውተር ጋር፣ ከሌሎችም gadget ኦች ጋር ቀጥታ በአእምሮ የሰው ልጅ በአእምሮ በሀሳቡ thoughts alone ማለት ነው፣ በሀሳቡ ብቻ የተለያዩ gadget ኦችን መቆጣጠር እንዲችል ማስቻል ነው። የተለያዩ ኮምፒውተሮች ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ ሞባይል ስልክ ሊሆን ይችላል፣ ሌሎችም gadget ኦች የተለያዩ ማሽኖችን መቆጣጠር ማስቻል በሀሳቡ የሰው ልጅ በሀሳብ የተለያዩ gadget ኦች የተለያዩ የቴክኖሎጂ gadget ኦችን መቆጣጠር ማስቻል ነው ዋናው ዓላማው። ዋናው ግን ይሄ BCI የሚባለው ወይም ደግሞ ኒውራሊንክ የሚባለው የመጀመሪያው initial goal ኡ የተለያዩ አካል ጉዳት የደረሰባቸው ሰዎች በቀላሉ እንደኛ የኢንተርኔትን access ማድረግ፣ ኢንተርኔትን ማሰስ ማስቻል ነው ዋናው ዓላማው። ምን ማለት ነው? Quadriplegia የሚባል በሽታ ያለባቸው ወይም ደግሞ ከትከሻ በታች ሙሉ ለሙሉ paralyzed የሆኑ ሰዎች ሙሉ ለሙሉ እንደኛ ቴክኖሎጂ መጠቀም እንዲችሉ፣ ላፕቶፓቸውን መጠቀም እንዲችሉ፣ ሞባይል ስልኮቻቸውን መጠቀም እንዲችሉ ማስቻል ነው። ኢንተርኔትን መጠቀም እንዲችሉ ነው። ምክንያቱም እኛ ኢንተርኔት ስንጠቀም በእጃችን ነው የምንጠቀመው፣ በአእምሯችንና በእጃችን እንጠቀማለን። ሞባይል ስልካችን ላይ ለምሳሌ በእጃችን እንከፍታለን፣ password እናስገባለን። እንደዚሁም ደግሞ የተለያዩ website ኦች እየገባን እጃችን ትልቅ ሚና ይጫወታል ማለት ነው ኢንተርኔት access ለማድረግ። ነገር ግን ሰዎች ከትከሻቸው በታች ሙሉ ለሙሉ paralyzed የሆኑ ሰዎች በአእምሯቸው ብቻ ላፕቶፓቸውን በመክፈት ኢንተርኔት access ማድረግ እንዲችሉ ማስቻል ነው። ፌስቡክ፣ social media፣ ቲክቶክ፣ ዋትሳፕ፣ ሌሎችም እንደዚሁ social media ን ልክ እንደኛ እንዲጠቀሙ ማስቻል ነው። ይሄ የ BCI ወይም ደግሞ brain computer interface ወይም ኒውራሊንክ የሚባለው ኩባንያ initially በጅማሮ መልክ ማሳካት የሚፈልገው ይሄ ነው። እንግዲህ ይሄ technological telepathy የሚባለው ማለት ነው። May 2023 ላይ ይሄ ኒውራሊንክ የሚባለው ኩባንያ በሰው ልጅ አእምሮ ላይ ቺፕስ የመቅበር ፍቃድ ተሰጥቶታል። በ FDA፣ በ Food Drug and Administration አማካይነት ተሰጥቶት ነበር እና January 28 ላይ የመጀመሪያውን ቀዶ ጥገና በአንድ በወቅቱ ስሙ anonymous በሆነ፣ ስሙ ባልተገለጸ ሰው ላይ የቀዶ ጥገና በማድረግ አእምሮ ውስጥ ቺፕስ ተቀብሮ በጥሩ ሁኔታ ላይ እንደነበረ ተገልጿል። በተለያየ ዜናዎች ስንሰማ፣ social media ም ላይ እንደዚሁም በሌሎች ሚዲያዎች ላይ ስንሰማ ነበረ። በኋላ ላይ ስሙ ታውቋል። ይሄ ሰው ኖላልድ ይባላል። የ29 ዓመት ወጣት ነው። ከ8 ዓመት በፊት በደረሰበት አደጋ አማካኝነት ከ shoulder ኡ ወይም ከትከሻው በታች ሙሉ ለሙሉ paralyzed ነበረ። ነገር ግን አእምሮ ይሰራ ነበር። ስለዚህ ለዚህ ሰው ላይ ነው የአእምሮ ላይ ይሄንን ኒውራሊንክ የሚባለው ወይም The Link የምትባለዋን ቺፕስ በመቅበር ይሄ ወጣት በአእምሮ ብቻ፣ በሀሳቡ ብቻ ኮምፒውተርን manage ማድረግ የሚችልበት ወይም ኮምፒውተርን ማዘዝ የሚችልበት ወይም ደግሞ ሞባይል ስልኩም ወይም ላፕቶፑ ላይ በአእምሮ ብቻ፣ በአይኑና በአእምሮ ብቻ ሞባይሉን መጠቀም እንዲችል ማስቻል ነው። ዘርዘር አድርጌ እስቲ ላንሳላችሁ፣ ምን ማለት እያልኩ ምን ለማለት እንደፈለኩኝ ዘርዘር ላርግላችሁ። BCI ሲባል ምን ማለት እንደሆነ፣ BCI ን በተመለከተ ወይም ደግሞ brain computer interface ን በተመለከተ እስቲ በፎቶ በታገዘ መልኩ ዘርዘር አድርጌ ላስቀምጥላችሁ። ይሄ ኒውራሊንክ የሚባለው ወይም ደግሞ በፎቶ ላይ እንደምታዩት እቺ የሳንቲም ቅርጽ ያላት የምትመስልና እንደዚሁም ደግሞ transparent የሆነች thread አለች ወይም ደግሞ ፕላስቲክ መሰል ክር ነገር አለች። ይሄ ፕላስቲክ መሰል ክር ነገሩ 1024 የሚሆኑ ኤሌክትሮዶች አሉት በውስጡ። ያ ሳንቲም የሚመስለው ቅርጽ ነው ሄዶ እንግዲህ አእምሯችን ላይ፣ እዚህ አካባቢ አእምሯችን ላይ ወይም ደግሞ cerebral ም ላይ ሊሆን ይችላል፣ የትም ቦታ ሊሆን ይችላል። መፍታት የሚፈልገው ችግር የቱ አካባቢ እንደሆነ አእምሯችን አካባቢ ማለት ነው፣ በሱ መወሰን ይቻላል። አሁን ግን ይቺን ኤሌክትሮድ ያላት ወይም ደግሞ ይሄ ኒውራሊንክ የሚባለውን አእምሯችን ውስጥ በቀዶ ጥገና በማስቀመጥ ይሄ ቅድም ያልኳችሁን ኮምፒውተሮችና ሌሎች የተለያዩ gadget ኦችን manage ማድረግ የሚያስችል ስራ ለመስራት ነው ኒውራሊንክ እያሰበ ያለው። ይሄ thread የሚመስለው ወይም ደግሞ transparent ይሄ መስታወት የሚመስለው ክር 1024 ኤሌክትሮዶች አሉት። ይሄ 1024 ኤሌክትሮዶች፣ እነዚህ ኤሌክትሮዶች ዋናው ዋናው ዓላማቸው አእምሯችን ውስጥ የሚደረገውን የ brain activity በመመዝገብ ወደ ሳንቲም ወደምትመስለዋ ነገር transmit ማድረግ ነው። እና ይሄ ሳንቲም የምትመስለዋ ነገር ከሞባይል ስልካችን ጋር፣ ከላፕቶፓችን ጋር፣ ከሌሎችም gadget ኦች ጋር በብሉቱዝ አማካኝነት በማገናኘት፣ በ normal Bluetooth connect በማድረግ በአእምሯችን ውስጥ የሚተላለፈውን መልእክት ወደ ላፕቶፑ፣ ወደ ሞባይል ስልኩ ወይም ደግሞ ወደ ተለያዩ gadget ኦች ማስተላለፍ ነው፣ transmit ማድረግ ነው። ምን ማለት ነው? ለምሳሌ neurons የሚባሉ አሉ አእምሯችን ውስጥ። ለምሳሌ እኔ ይህን ስልክ እንደዚህ አንስቼ እንደዚህ ሳስቀምጥ ሙሉ ለሙሉ አእምሮዬ ወይም ደግሞ neurons የሚባሉት ወይም nerve cells የሚባሉት ይሄንን መረጃ፣ ይሄንን መልእክት transmit ያደርጋሉ። ስለዚህ ምንድነው transmit ሲያደርጉ፣ በአእምሮዬ መረጃውን transmit ሲያደርጉ ኒውሮኖች፣ እጄ ይሄ አንስቶ ወደዚህ ያመጣዋል ማለት ነው። ስለዚህ ይሄን ስራ እንዲሰራ እያደረገ ነው። ነገር ግን አሁን quadriplegia የሚባለው ከትከሻቸው በታች ሙሉ ለሙሉ paralyzed የሆኑ ሰዎች ስለሆኑ እጃቸውን መጠቀም አይችሉም፣ እግራቸውንም መጠቀም አይችሉም። ስለዚህ ይሄ ሞባይል እንደዚህ አንስተው ወደዚህ ማምጣት አይችሉም። ወይም ደግሞ በሌላ አነጋገር ሞባይል ስልካቸውን ከፍተው Password አስገብተው ከዛ በኋላ ኢንተርኔትን ማሰስ አይችሉም፣ በእጃቸው መንካት ስላለባቸው። ስለዚህ ምንድን ነው የሚሆነው? ይህን brain ይህንን link የሚባለውን አእምሮ ውስጥ በመቅበር ቀጥታ ስልኬን ብቻ በማየት ስልኬን መክፈት፣ እንደዚሁም ደግሞ ሞባይል ስልክ፣ ምክንያቱም ሞባይል ስልኬ ከአእምሮ ውስጥ ካለው link ጋር በብሉቱዝ የተገናኘ በመሆኑ ቀጥታ ይሄንን ኢንተርኔቱን access ማድረግ ይችላሉ። በአጠቃላይ ሞባይል ስልኬንም ላፕቶፔንም ሌሎችንም ነገሮች መጠቀም እንድችል ማስቻል ነው ዋናው ነገር። ይሄንን የቀዶ ጥገና የሚያደርገው በሰው እጅ አይደለም፣ ሮቦቲክስ ናቸው። እንደ ልብስ መስፊያ ማሽን የሚመስል ሮቦት ነው ይህንን የቀዶ ጥገና የሚያከናውነው። እጅግ በጣም የረቀቀና በጣም precision ኑ በጣም ከፍተኛ የሆነ surgery ነው የሚሰራለት ማለት ነው። በዚህ አይነት መልኩ ነው እንግዲህ ይችን the link የምትባለዋ አእምሮ ውስጥ በመቅበር telepathically ወይም technological telepathy ይባላል። በአእምሮ ማነው በማሰብ ብቻ የተለያዩ gadget ኦችን access ማድረግ ነው። እንግዲህ ቅድም ያልኳችሁ አለን የተባለው የመጀመሪያው patient በተሳካ መልኩ ቀዶ ጥገና እንደተደረገለትና በኋላም ቼዝ ሲጫወት ታይቷል። ቼዝ መጫወት የሚችልበት ሁኔታ ሲታይ ነበረ፣ በቪዲዮ ሁላችንም እንደተመለከትነው ማለት ነው። እንዴት ነው ቼዝ የሚጫወቱ? በአይኑ ብቻ፣ በአእምሮ ወይም በሀሳቡ ብቻ የላፕቶፑ screen ና ወይም የ desktop ኡ screen ላይ የቼዝ ጠጠሮችን ማንቀሳቀስ ይችላል። እንግዲህ ይሄ የመጀመሪያው initial goal ነው። የተለያዩ አካል ጉዳተኞችን በዚህ አይነት መልኩ ያላገኙትን privilege እንዲያገኙ ማስቻል ነው። ግን የመጨረሻው ultimate goal ኡ ግን፣ ትልቁ ጎሉ ግን የሰው ልጅ አእምሮን ከ artificial intelligence ጋር ማዋሃድ መቻል ነው። እንግዲህ ይሄ የመጨረሻውና ምናልባት ወደፊት ወደፊት ሊሳካ የሚችል ትልቁ ዓላማ ነው። እንግዲህ በጣም ግዙፍ ፕሮጀክት ነው ይሄ ፕሮጀክት። ምን ማለት ነው? በአጠቃላይ artificial intelligence ላይ የሰው ልጅ አእምሮን ማገናኘት ወይም ማዋሃድ ማለት በጣም በጣም የረቀቀና እጅግ በጣም ግዙፍ የሆነ ስራ ነው ሊሰራ የሚታሰበው። እንግዲህ በ mainstream media እነዚህ ነገሮች ለእኛ በግልጽ አይነገረንም እንጂ እየተሰራ ያለው ስራ እጅግ በጣም በተለይ እንደኛ በሃይማኖት በባህል ያደገ ህብረተሰብ ለማመንም ለማሰብም ለአእምሯችን comprehend ለማድረግም የሚያስቸግር ይመስላል። ነገር ግን እስቲ እንዲሁ professional guess እናድርግ እስቲ። ይሄ artificial intelligence እና የሰው ልጅ አእምሮን በማዋሃድ ምን አይነት ውጤት ማምጣት ይፈልጋል ብለን ብናስብ የተለያዩ ምሳሌዎች ላነሳላችሁ ይችላሉ። ለምሳሌ ወታደሮችን፣ super human የሆኑ ወታደሮችን መፍጠር ይቻላል። Super human already ካልተፈጠረ ማለት ነው። ለምሳሌ የሰው ልጅ ምን ያህል ፈጣን ነው ሲሮጥ? ለምሳሌ ወደ 44.5 ኪሎ ሜትር በሰዓት መሮጥ ይችላል ይመስለኛል። የመጨረሻ the fastest መሮጥ የሚችለው በ2009 እንደ አውሮፓ አቆጣጠር ዩሴን ቦልት የሚባለው ታዋቂው አጭር ርቀት ሯጭ የጃማይካው በ44.7 ኪሎ ሜትር በሰዓት በሯል። ስለዚህ ያንን ፍጥነት ማምጣት ይቻላል ወታደር ላይ። በእርግጥ ይሄ ሯጭ ማሊያ ለብሶ ታኬታ አድርጎ በጣም በተመቻቸ ሁኔታ ነው ይህን ያህል የሮጠው። ነገር ግን ወታደር ያ ሁሉ ጓዝ ተሸክሞ፣ 30 40 ኪሎ ግራም የተሸከመ ወታደር በማይመች terrain ወይም ደግሞ መልክዓ ምድር ላይ ይህን ያህል ወይም በግማሽ እንኳን 20 ኪሎ ሜትር በሰዓት መሮጥ የሚችል ወታደር መፍጠር ታስቦ ሊሆን ይችላል። እንደዚሁም ደግሞ super human ማለት በ size ም በመጠንም በ strength ም ከሰው ልጅ ከ average የሰው ልጅ የበለጠ መፍጠር ነው። እንደዚሁም ደግሞ ወታደር ሳይበላ ሳይጠጣ 20 ቀን መቆየት የሚችል፣ እጅግ በጣም ከርቀት ከ1 ኪሎ ሜትር ማየት የሚችል ወታደር መፍጠር የሚቻልበት ሁኔታ ሊኖር ይችላል። ለማንኛውም ይሄ ኒውራሊንክ የሚባለው company መጨረሻ ላይ ማሳካት የሚፈልገው ዓላማ ምናልባት በጣም አስደናቂ ሊሆን ይችላል የሚል ግምት አለኝ። ፑቲን በዛው ወር January እንደ ኤሮፓ አቆጣጠር 2024 አካባቢ የታዋቂው የአሜሪካ ጋዜጠኛ ታከር ካርልሰን ፑቲንን እንደዚሁ ቃለ መጠይቅ ሲያደርግለት ሁላችንም አይተናል። ወደ መጨረሻ አካባቢ ፑቲን ስለዚህ ስለ ኒውራሊንክ ፕሮጀክት ጠይቆት ነበር። ፑቲን ምንድን ነው ያሉት? የሩሲያው ፕሬዚዳንት ማለት ነው። ምንድን ነው ያሉት? ኤለን መስክ በጣም smart ሰው ነው። ነገር ግን ኤለን መስክ የሚያደርጋቸው የተለያዩ እንቅስቃሴዎች ቁጥጥር ሊደረግባቸው ይገባል።
ሁሉም ሀገሮች፣ አቅም ያለው ሀገር በሙሉ በ artificial intelligence እና በ genetic engineering ላይ ሁሉም የሚችለውን ያህል ጥናትና ምርምር እያደረገ ነው። ማለት ቀጥሎ ያለው ዓለማችን ቀጥሎ ያለው የዓለማችን ሀያል ሀገር ለመሆን ቀጥሎ ያለው phase በ artificial intelligence መወዳደር ነው። እና በ artificial intelligence በሚደረገው ጥናትና ምርምር እንዲሁ ዝም ብሎ ያለ ሕግና ያለ ደንብ ሁሉንም ነገር መሞከር ከተፈለገ አደጋ ውስጥ ልንገባ እንችላለን የሚል አስተያየት ሰጥቶ ነበረ። Neuralink ማለት ይሄን ይመስላል። በአጭሩ እንዲሁ እንድትገነዘቡት ያህል መሰረታዊ የሆነውን ግንዛቤ እንዲኖራችሁ ነው። ይሄን ይመስላል Neuralink። የሚቀጥለው 10 የሚሆኑ ታማሚዎች በተመሳሳይ መልኩ ይሄንን የቺፕስ ወይም The Link የሚባለውን ቺፕስ አእምሯቸው ውስጥ እንዲቀበር ፈቃደኛ የሆኑ ባለ ህመምተኞች ተራ እየጠበቁ ነው። ወደ ሂሳብ ብንወስደው አንድ ቀዶ ጥገና ለማድረግ ቢያንስ 10,500 ዶላር ያህል ያወጣል። እንደዚሁም ደግሞ Neuralink የሚባለው ኩባንያ ሲቋቋም 2 ቢሊዮን ዶላር የሚያወጣ ካፒታል የነበረው ነው። አሁን ወደ 5 ቢሊዮን ዶላር የሚጠጋ ካፒታል አለው። ማለት በጣም ግዙፍ ኩባንያና በጣም ambitious የሆነ አላማ ያለው ኩባንያ ነው። ይህን ይመስላል። ተመልሰን እንገናኛለን። ተመልሰናል የተከበራችሁ ተመልካቾቻችን። አሁን ደግሞ ስለ cloud computing ላውራችሁ። እንግዲህ cloud computing በአሁኑ ሰዓት በዓለማችን በጣም ብዙ ኩባንያዎች በዚህ በ cloud computing አገልግሎት ተሰማርተው cloud computing በጣም የታወቀና መሰረት እየያዘ የመጣ አገልግሎት ነው። በጣም ብዙ ስራዎች እየተሰሩ ነው በ cloud computing። እኛም ሀገር የተለያዩ የ cloud computing አገልግሎቶች መሰጠት ተጀምረዋል፣ ጅማሮ ቢሆንም። ስለዚህ ስለ cloud computing መሰረታዊ የሆነ እውቀት፣ basic የሆነ እውቀት ሊኖረን ይገባል ብዬ አስባለሁ። Cloud computing ማለት የተለያየ የቴክኖሎጂ ሀብቶች ኔትወርክ ሊሆን ይችላል፣ network infrastructure ኡ በአጠቃላይ ሊሆን ይችላል፣ tool ኦች፣ ሶፍትዌሮች፣ የተለያዩ ሀብቶች፣ የቴክኖሎጂ resources በአገልግሎት በኢንተርኔት አማካኝነት ለአገልግሎት ማብቃት ማለት ነው። ግድ የለም፣ ይሄ definition ነው፣ ፍቺ ስለሆነ ግድ የለም። በምሳሌ ላስረዳችሁ። ለምሳሌ Gmail የሚባል አገልግሎት አለ። ሁላችንም የ Gmail አገልግሎት እንጠቀማለን። የ Gmail account አለ። Gmail እንግዲህ ከተቋቋመ almost 20 ዓመቱ ነው። የዛሬ 20 ዓመት ያወጣን ሰዎች እስከ ዛሬ ድረስ በ Gmail የተለያዩ መረጃዎችን እንልካለን። ኢሜይል ስንልክ document እንልካለን፣ ቪዲዮ እንልካለን፣ ፎቶ እንልካለን። እነዚህ space የሚይዙ ናቸው፣ ቦታ የሚይዙ ነገሮች ናቸው። የት ነው የሚቀመጡት? Gmail እኔ አሁን 2005 አካባቢ ነው account create አደረኩት። ከዛን ጊዜ ጀምሮ ኢሜይል እየተላላኩ ነው። አንዳንድ ጊዜ document attach እያደረኩ ልካለሁ። አንዳንዴ ቪዲዮም ሊሆን ይችላል። አንዳንዴ ዞሮ ዞሮ እስከ ዛሬ ድረስ የተላላክናቸው ይህ ሁሉ መረጃ፣ ይህ ሁሉ document የት ነው የሚቀመጠው? እናንተ ላፕቶፕ ላይ ሊሆን አይችልም፣ ወይም ሞባይል ስልካችሁ ላይ ሊሆን አይችልም። ምክንያቱም ያን ያህል space ሊኖር አይችልም። የት ነው የሚቀመጠው? የሚቀመጠው ጉግል የሚባል ኩባንያ አለ። ካሊፎርኒያ ነው ያለው። አሜሪካ ሀገር ውስጥ ካሊፎርኒያ የተባለ ከተማ ውስጥ አለ። እዛ ከተማ ውስጥ ያለው ካሊፎርኒያ ማነው ጉግል የሚባለው ኩባንያ ለዚሁ አገልግሎት ብሎ server ኦችን ያዘጋጃል። Server ማለት ቋት ማለት ነው፣ ማስቀመጫ ወይም ቅርጫት እንደማለት ነው። እነዚህ ቅርጫቶች ላይ ነው የሚያስቀምጣቸው። የእኛን document ኦች በሙሉ እዛ ነው የሚቀመጡት ማለት ነው። ከ2.5 ሚሊዮን በላይ server ኦች አሉት ጉግል ለዚሁ ለ Gmail አገልግሎት ብቻ ብሎ የተዘጋጀ ማለት ነው። እንግዲህ አንድ ትልቅ farm ማለት ነው። አንድ ሰፊ ሰፊ ትልቅ ግዙፍ ማዕከል ወይም facility ማለት ነው። ስለዚህ እነዚህ document ኦቻችን በሙሉ እዛ ነው የሚቀመጡት። እንዴት ነው ታዲያ የምናገኛቸው? እነዚህ document ኦች እንዴት ነው የምናገኛቸው? www.gmail.com ብለን እንገባና በፌስቡክ ስንገባ በኢንተርኔት አማካኝነት ሄዶ እዛ ካሊፎርኒያ ያለው data center ውስጥ፣ ይቅርታ፣ data center ውስጥ ሄዶ በ account ኣችንና በ username ኣችን እዛ ያስቀመጥነውን ፎቶም ያስቀመጠውም document እዚህ ጋር ልክ እዚህ ጋር እንዳለ አድርጎ ያሳየናል ማለት ነው። ይሄ ደግሞ ምን ማለት Gmail የሚባል ሶፍትዌር አለ። Gmail የሚባል ሶፍትዌር አለ። ስለዚህ በ Gmail ሶፍትዌር አማካኝነት ሄደን እዛ database ውስጥ፣ ማነው data center ውስጥ፣ server ኦች ውስጥ ያሉትን በኢሜይላችን ወይም በ account ኣችን ውስጥ ያሉትን መረጃዎች ሰብስቦ አምጥቶ እናያለን ማለት ነው። ስለዚህ ምንም ነገር እዚህ ጋር እኛ ጋር ምንም ነገር የለም። በርቀት ከርቀት access በማድረግ እንዲህ የተለያዩ ኢሜሎችን በመላላክ ከሰዎች ጋር communicate ማድረግ የምንችልበት፣ ስራ መስራት የምንችልበት ሁኔታ በቀላሉ ተፈጥሯል። እንግዲህ ጉግል ይሄ የ cloud አገልግሎት እየሰጠ ነው ማለት ነው። በአሁኑ ሰዓት ከ1.8 ቢሊዮን በላይ የጂሜል ተጠቃሚዎች አሉ። 1.8 ቢሊዮን፣ ወደ 7.9 ቢሊዮን የሚሆኑ የጂሜል account ኦች አሉ። እነዚህ በሙሉ መረጃ ይለዋወጣሉ። እነዚህም መረጃዎች የሚቀመጡት የት ነው? ጉግል ለዚሁ ብሎ ባዘጋጃቸው server ኦች ናቸው። ወደ 2.5 ሚሊዮን በላይ server ኦች አሉ። በእነዚህ ናቸው የሚቀመጡት። Cloud service ማለት ይሄ ነው ቢያንስ ማለት ነው። እናንተ document ኦቻችሁ የት እንደሚቀመጡ አታውቁም፣ ግን technically የሆነ ቦታ ላይ፣ የሆነ server ላይ እነዚህ document ኦች፣ እነዚህ አሁን የምንላላካቸው መልእክቶች በሙሉ የሚቀመጡበት፣ እናንተ በቀላሉ የጂሜል ሶፍትዌሩን እና እንደዚሁም infrastructure ኡን፣ ጉግል ለዚሁ ብሎ ያዘጋጀው infrastructure software ሲደመር ለዚህ ብሎ ያዘጋጀው infrastructure በመጠቀም እኔና እናንተ በቀላሉ communicate በማድረግ ስራችንን መስራት የምንችልበት ሁኔታ ፈጠረ ማለት ነው። Cloud computing ማለት ይሄ ነው። ለምን cloud እንደተባለ እነግራችኋለሁ። ፌስቡክን ደግሞ እንውሰድ። ፌስቡክ በአሁኑ ሰዓት ወደ 3 ቢሊዮን ተጠቃሚዎች አሉት። እነዚህ 3 ቢሊዮን ተጠቃሚዎች በቀን ከ350 ሚሊዮን በላይ ፎቶዎች ይለዋወጣሉ፣ share ይደራረጋሉ። 350 ሚሊዮን። አንድ ፎቶ ላፕቶፕም ላይ ይሁን ኮምፒውተር ላይ አንድ ፎቶ space ይዛል፣ ቪዲዮ space ይዛል፣ መልእክት፣ ጽሁፍ space ይዛል። ይሄ ሁሉ መረጃ ፌስቡክ ለዚሁ ብሎ ባዘጋጃቸው server ኦች ላይ ነው የሚያስቀምጠው ማለት ነው። ፌስቡክ ወደ 18 data center ኦች አሉት። ኦሬጎን አለ፣ ቴክሳስ አለ፣ ሌሎችም ቦታዎች ላይ እንደዚሁ ለዚሁ ብሎ ያዘጋጃቸው server ኦች አሉ። እነዚህ server ኦች ላይ ነው የሚቀመጡት። Okay። ስለዚህ ምንድነው ፌስቡክ እንዴት ነው የምትጠቀሙት? እናንተ ፌስቡክ መጠቀም ከጀመራችሁ ጊዜ ጀምሮ upload ያደረጋችኋቸው የራሳችሁ፣ የቤተሰብ፣ የጓደኛ ፎቶዎች በሙሉ እናንተ ሞባይል ስልክ ላይ አይደለም የሚቀመጠው፣ ወይም ደግሞ ላፕቶፓችሁ ወይም ደግሞ ሌላ gadget ኦቻችሁ ላይ አይደለም። ፌስቡክ ለዚሁ ብሎ ባዘጋጃቸው server ኦች ላይ ነው የሚቀመጡት ማለት ነው። እናንተ እንዴት ነው access የምታደርጉት? ፌስቡክ የሚባል application አለ። በዚህ ፌስቡክ application አማካኝነት ኢንተርኔትን ተጠቅማችሁ እዛ ኦሬጎን ወይም ቴክሳስ ያለው የፌስቡክ data center ውስጥ ያለውን እዛ ገብታችሁ access በማድረግ በማምጣት ይህንን እንድትጠቀሙ ያስችላል ማለት ነው። 20 ቢሊዮን ዶላር በላይ ያወጣባቸው፣ ትልቅ ካፒታል ያወጣባቸው data center ኦች አሉት ፌስቡክ ለዚሁም ብሎ ያዘጋጀው ወይም ደግሞ 3 ቢሊዮን ደንበኞቹ የሚያስተናግድበት ማለት ነው። ስለዚህ cloud computing ማለት እናንተ በርቀት ሆናችሁ የተለያዩ አገልግሎቶች ማግኘት የምትችሉበት ማለት ነው። የፌስቡክ አገልግሎት ታገኛላችሁ፣ የጂሜል አገልግሎት ማግኘት ትችላላችሁ። ኔትፍሊክስ ቪዲዮ፣ ለምሳሌ ኔትፍሊክስ ላይ ቪዲዮ ብታዩ፣ እነዛ ማነው ፊልም ብታዩ፣ እነዛ ፊልሞች live stream ያደርጋሉ። ግን እናንተ ጋር፣ እናንተ ሞባይል ስልክ ላይ አይደሉም። ኔትፍሊክስ ለዚሁ ብሎ ባዘጋጃቸው data center ኦች ላይ ያሉ movie ዎችን እየመረጣችሁ እናንተ ሞባይል ስልካችሁ ላይ ታያላችሁ ማለት ነው። ይሄ cloud computing ይባላል። Cloud computing የተለያየ አይነት cloud computing አለ። Public cloud computing የሚባል አለ። እንደዚሁም ደግሞ private cloud computing የሚባል አለ። Public cloud computing ያልኳችሁ አሁን እንዳልኳችሁ ጉግል እንደሚያደርገው፣ ፌስቡክ እንደሚያደርገው፣ ኔትፍሊክስ እንደሚያደርገው ለሁሉም public፣ ለሁሉም ሰው፣ ለዓለም ሕዝብ በሙሉ ያንን service የሚፈልግ ሰው ሁሉ username እና password ብቻ እና sign up በማድረግ ብቻ አገልግሎት ከርቀት በኢንተርኔት አማካኝነት ማግኘት የሚችልበት ነው። Public ነው ለሁሉም። Private cloud service የሚባለው ደግሞ private ለአንድ ኩባንያ ብቻ፣ ለዛ ኩባንያ ደንበኞች ብቻ። ለምሳሌ ባንኮች አሉ። ባንኮች የ internet banking ይሰጣሉ። እነዚህ የ internet banking በሚሰጡበት ጊዜ የራሳቸው የሆነ private የሆነ cloud አላቸው። ሌሎች ኩባንያዎች የማይጠቀሟቸው ወይም ደግሞ ከነሱ ደንበኞች ውጪ የማይጠቀሙት አንድ የራሳቸው የሆነ private cloud አለ። ምን ማለት ነው? ለምሳሌ አንድ ባንክ አለ ኢትዮጵያ ውስጥ እንበል። ይህ ባንክ ወደ 50 60 የሚሆኑ ቅርንጫፎች ይኖሩታል። እነዚህ ቅርንጫፎች ላይ ብትሄዱ፣ ለምሳሌ አዋሳ ብትሄዱ፣ ዋናው መስሪያ ቤት አዲስ አበባ ነው። አዋሳ ብትሄዱ የዛ ባንክ ቅርንጫፍ ሄዳችሁ መጠቀም ስትሄዱ፣ ሄዳችሁ account ኣችሁ ስትነግሩ እሱ ባንክ clerk ኡ ኢንተርኔት ላይ ገብቶ account ኣችሁን ሲያስገባ ሙሉ ለሙሉ የ account information ኣችሁን ማየት ይችላል።
ነገር ግን ያ information ስለ እናንተ የእናንተ የ account information እሱ ኮምፒውተር ላይ አለ ማለት አይደለም። No፣ በኢንተርኔት አማካኝነት ወይ head office ያለው server ላይ ወይም ደግሞ የሆነ ቦታ ላይ ያለው server ላይ access እያደረገ ነው የ internet banking አገልግሎት የሚጠቀመው ማለት ነው። ስለዚህ የተለያዩ hybrid የሚባል አለ። ዋናው ግን public cloud computing service፣ public የሚባለው እና private የሚባል cloud ኦች አሉ። Public ኩ ለሁሉም globally ለማንኛውም ሰው ነው። Private ኡ ግን ለተወሰነ segment ለሆነ customer ኦች ብቻ የሚቀርብ ነው። የተለያዩ አይነት የ cloud computing አገልግሎቶች አሉ ወይም services የሚባሉ አሉ። Infrastructure as service የሚባል አለ። Platform as service የሚባል አለ። Software as service የሚባል አለ። እነዚህ እንዲሁ እንድታውቋቸው ነው ያነሳሁላችሁ እንጂ ዝርዝር ነገሮች ናቸው፣ detail ኦች ናቸው። ሌሎችም አይነት የ cloud computing services አሉ። ለምሳሌ infrastructure as service ማለት ምን ማለት ነው? Infrastructure as service ማለት ሙሉ ለሙሉ የ virtual server ኦችንም physical server ኦችንም የ networking system ኡም አጠቃላይ መሰረተ ልማቱ ለአገልግሎት ወይም ደግሞ ለገበያ ሲቀርብ infrastructure as service ይባላል። Platform as service ማለት ደግሞ የ infrastructure ኡ እንዳለ ሆኖ next layer up ሆኖ የ next layer up ነው። Infrastructure ኡ እንዳለ ሆኖ እዛ infrastructure ላይ ደግሞ tool ኦች ሲኖሩ፣ ለምሳሌ የተለያየ ልትጠቀሟቸው environment መፍጠር ማለት ነው። ለምሳሌ tool ይኖራል፣ ሶፍትዌሮችም ይኖራሉ platform as service ላይ። ነገር ግን developer ኦች፣ የተለያዩ developer ኦች እዚህ environment ውስጥ በመምጣት የሚፈልጉትን application ማበልጸግ ይችላሉ። አሁን ለምሳሌ ኢትዮ ቴሌኮም developers portal የሚባል አለው አይደለ? የተለያዩ ኢትዮጵያ ውስጥ ያሉ startup ኦች ወይም ደግሞ ፍላጎት ያላቸው ቢዝነስ መስራት፣ ከኢትዮ ቴሌኮም ጋር ቢዝነስ መስራት የሚፈልጉ አካላት እዚህ ኢትዮ ቴሌኮም ያዘጋጀው developers portal ላይ በመምጣት፣ environment ላይ በመምጣት የፈለጉትን application ማበልጸግ ይችላሉ ማለት ነው። ለምሳሌ developers portal ማለት ምን ማለት ነው? Library ን ብትወስዱ፣ library ብትሄዱ library ው ለማንበብ የሚመች ጸጥ ያለ ወንበርና ጠረጴዛው በአግባቡ የተቀመጠ library አለ። እንደዚሁም ደግሞ መጽሐፎች በብዛት አሉ ማለት ነው። ስለዚህ መጽሐፎቹ እንደ tool ብትወስዷቸው፣ እንደ solution ብትወስዷቸው፣ environment ኡ ደግሞ የ library ው environment ነው። እዛ ሄዳችሁ ማንበብ፣ research መስራት እንደምትችሉት አይነት ማለት ነው። Developers portal ማለት የተለያዩ የ entrepreneur ኦች እዛ መጥተው የሚፈልጉትን application ኦችን develop ማድረግ የሚችሉበት ሁኔታ የሚፈጥር ማለት ነው። Software as service አብዛኞቻችን የምንጠቀመው አለ። ሶፍትዌሩን እንጠቀማለን as service፣ በኢንተርኔት አማካኝነት access እያደረግን እንጠቀማለን። ለምሳሌ Microsoft Office አለ፣ እንደዚህ ነው Salesforce የሚባል CRM የሚባል አለ። የተለያዩ ሶፍትዌሮችን መጠቀም መቻል ማለት ነው። Cloud computing እንግዲህ ጠቅለል ሲል እንዲሁ እንድንግባባ መሰረታዊ የሆነው ግንዛቤ እንዲኖረን cloud computing ማለት ይህንን ይመስላል። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ ቲክቶክ በአሜሪካ ሀገር ban ሊደረግ ወይም ደግሞ ሊታገድ እንደሆነ ሰምተናል። በተለያየ ዜና አውታሮች ሰምተናል። በ2024 አፕሪል ወር ላይ የአሜሪካው ጆ ባይደን ፕሬዚዳንት ማለት ነው ይህንን ሕግ አጽድቀውታል በፊርማቸው። ሴኔቱም 79 ለ18 በሚሆን ድምፅ ሰጥተው ቲክቶክ ban እንዲደረግ ወይም ደግሞ ሙሉ ለሙሉ divest እንዲደረግ ወይም ደግሞ እንዲሸጥ፣ ለአሜሪካ ኩባንያ እንዲሸጥ፣ ካልሆነም ban እንዲደረግ ውሳኔ ተላልፈዋል። 9 ወራት ብቻ ነው የተሰጠው divest እንዲያደርግ ወይም ደግሞ የመጨረሻውን ሀሳቡን እንዲገልጽ፣ እምቢም እሺም እንዲል ማለት ነው። ወይም ደግሞ 3 ወር ይጨመርለታል። ካሁን በኋላ አንድ ዓመት ወይም 9 ወር ያህል ይቀረዋል። ቲክቶክ ወይም ደግሞ የቲክቶክ parent company ው ባይትዳንስ ውሳኔውን ወስኖ ለአሜሪካ ኩባንያ ቲክቶክን መሸጥ፣ አለበለዚያ ቲክቶክ በአሜሪካ ሀገር ሙሉ ለሙሉ ban ሊደረግ ተቆርጧል፣ ቀን ተቆርጧል ማለት ነው። ግን ምን ማለት ነው? ምን ማለት ነው? ቲክቶክ ይሄን ያህል ምን ያህል ግዝፈት ቢኖረው ነው? ቲክቶክ ማለት ምን ማለት ነው? ይችን ሞባይላችን ላይ የምናያት ትንሽ application ምን ማለት እንደሆነች እስቲ ላንሳላችሁ። አንዳንድ ስታቲስቲክስ ላንሳላችሁ። ለምሳሌ ቲክቶክ launch የተደረገው 2016 September ላይ፣ በ2023 16.1 ቢሊዮን ዶላር ሰርቷል ቲክቶክ። 16.1 ቢሊዮን ዶላር፣ የተከበራችሁ ተመልካቾቻችን፣ እጅግ በጣም ግዙፍ ነው። 2016 ላይ የተቋቋመ ኩባንያ በ2023 16.1 ቢሊዮን ዶላር የሚሰራ ኩባንያ can you imagine? በሌላ ዘርፍ ፈጽሞ ልታገኙት አትችሉም። ይህን ያህል የሚሰራ ኩባንያ ማለት ነው። ላለፉት 100 ዓመታት የሰሩት እና ረጅም ዘመን ሲሰሩ የነበሩ፣ ስማቸው እጅግ በጣም ግዙፍ የሆኑ እነ ፎርድ፣ እነ BMW፣ እነ ሌሎችም ትልልቅ ኩባንያዎች ብታነሱ ይህን ያህል ፈጽሞ አይሰሩም። በአሁኑ ሰዓት 1.5 ቢሊየን የሚሆኑ ተጠቃሚዎች አሉት ቲክቶክ በዓለም ዙሪያ 1.5። በ2024 1.8 ቢሊየን ተጠቃሚዎች ይደርሳሉ ተብሎ ይጠበቃል። በአሜሪካ ሀገር ውስጥ ከ148 ሚሊዮን ሕዝብ በላይ ቲክቶክን ይጠቀማል። በሌላ አነጋገር ከ10 adult ኦች ስድስቱ ቲክቶክን ይጠቀማሉ። 750 ሚሊዮን የሚሆኑት ቻይናውያን ናቸው የቲክቶክ ተጠቃሚዎች። ከ2021 እስከ 2025 ባለው ጊዜ ቲክቶክ በዩናይትድ ስቴትስ፣ በአሜሪካ ብቻ እየሰራ ያለው revenue ን እስቲ አንዳንዱን ላንሳላችሁ። በነገራችን ላይ በአጠቃላይ social media በአሜሪካ በ2024 ወደ 76.4 ቢሊዮን ዶላር ሰርቷል። ፌስቡክ፣ እነ ጉግል፣ እነ ስናፕቻት፣ እነ ሬዲት፣ እነዚህ social media ዎች በአሜሪካ ሀገር ውስጥ በ2024 ወደ 76.4 ቢሊዮን ዶላር ይሰራሉ ተብሎ የተጠበቀ ነው። በ2028 ይሄ ወደ 88.1 ቢሊዮን ዶላር። እንግዲህ ይህም ብሩን እየነገርኳችሁ፣ ገንዘቡን እየነገርኳችሁ ያለሁት ምን ያህል ግዙፍ ቢዝነስ እንደሆነ ነው። በዚህ ውስጥ ቲክቶክ ምን አይነት position ውስጥ እንዳለ እንድታዩት ነው። ቲክቶክ እስቲ በ2024፣ በዚህ በያዝነው 2024 አሜሪካ ሀገር ውስጥ 7.7 ቢሊዮን ዶላር እንደሚሰራ ይገመታል። 2024 እስከ መጨረሻው ድረስ 7.7 ቢሊዮን ዶላር። በ2023 ወደ 6.2 ቢሊዮን ዶላር ሰርቷል። በ2023 በነገራችን ላይ ቲክቶክ ብቻውን ማለት ነው፣ እነ ሬዲት፣ እነ ስናፕቻት እና እነ ኤክስ ወይም ቀድሞ ትዊተር የሚባለው ሶስቱ የሰሩትን revenue በ2023 ቲክቶክ ለብቻው ሰርቶታል። ምን ለማለት እየፈለግኩ ነው? ለማለት የፈለግኩት ቲክቶክ የአሜሪካ ገበያ ውስጥ ራሱን position አድርጓል ማለት ተፈታትኗቸዋል። አሜሪካ እንግዲህ የ social media ሀገር ነው አይደለ? እነዚህ የምናውቃቸው social media ዎች በሙሉ የተፈጠሩት አሜሪካ ሀገር ውስጥ ነው። ነገር ግን ቲክቶክ በአንድ ጊዜ መጥቶ ራሱን position አድርጎ እንደውም በ social media commercial platform ውስጥ ሶስተኛ ቦታ ይዘዋል ማለት ነው። የአምስቱን ዓመት እንዲሁ ወደኋላ revenue በአሜሪካ ሀገር ውስጥ ቲክቶክ የሰራውን ብናነሳ በ2021 2.1 ቢሊየን ሰርቶ ነበረ። በ2022 ወደ 5.5 ቢሊዮን ዶላር ሰርቷል። Can you imagine? በአንድ ዓመት ውስጥ ከ2.1 ቢሊየን ወደ 5 ቢሊየን አድጓል። እንዲህ አይነት leap፣ እንዲህ አይነት የ revenue እድገት በየትኛውም ኢንዱስትሪ አይገኝም። ከ2 ቢሊዮን ወደ 5 ቢሊዮን ያደገ revenue በየትኛውም commercial platform ውስጥ እንዲህ አይነት እድገት የለም። በየትኛውም ኢንዱስትሪ ውስጥ እንዲህ አይነት እድገት የለም። ከ5 ቢሊዮን ወደ 6.2 ቢሊዮን አድጓል በ2023። ከ2023 ወደ 2024 ሲደረግ ስንሄድ ወደ 7.7 ቢሊዮን ዶላር ይሰራል በ2024። በ2025 ካለ፣ ban ካልተደረገ፣ ban መደረጉ አይቀርም፣ ወደ 9.5 ቢሊዮን ዶላር ይሰራል ተብሎ ይጠበቃል። እንግዲህ look፣ ይሄ application፣ ይሄ ቲክቶክ የሚባለው፣ ትናንት የተፈጠረ ቲክቶክ የተባለው application ምን ያህል ግዙፍ እንደሆነ እንድታዩት ነው የተለያዩ ስታቲስቲክሶች እያነሳሁላችሁ ያለሁት። በነገራችን ላይ በአሁኑ ሰዓት ቲክቶክ ምን ያህል ያወጣል? Valuation ኑ ምን ያህል ይሆናል? 20 ቢሊዮን ዶላር ያወጣል ብሎ የሚሉ አሉ። 100 ቢሊዮን ዶላር ያወጣል ብለው የሚሉ አሉ። 100 ቢሊዮን ዶላር ሊያወጣ ይችላል የሚል ግምት አለ በስፋት ማለት ነው። 100 ቢሊዮን ዶላር ምን ይገዛል? እስቲ ምን ያህል ይሄ value፣ ይሄ market value ማን ነው፣ ይሄ ምን ያህል worth እንደሚያደርግ ቲክቶክ ለመገመት ያህል 100 ቢሊዮን ዶላር ምን መስራት ይችላል? 100 ቢሊዮን ዶላር ቢኖር ምን መግዛት ይቻላል ብላችሁ ብታስቡ 100 ቢሊዮን ዶላር ወደ 247 ቦይንግ 747 አውሮፕላኖችን መግዛት ይችላል። 100 ቢሊዮን ዶላር ወደ 247፣ በቁጥር 247 ቦይንግ 747፣ ይሄ ግዙፍ አውሮፕላን መግዛት ይችላል። ምን ላሳያችሁ ፈልጌ ነው፣ ምን ያህል ግዙፍ application እንደሆነ ለማሳየት ነው። በአሜሪካ ሀገር ውስጥ ለምንድን ነው ቲክቶክ ban ሊደረግ የተፈለገው? የአሜሪካ መንግስት የዜጎችን ምስጢራዊ መረጃዎች እያሳለፈ ይሰጣል፣ መረጃም አለኝ በሚል ክስ ነው እንግዲህ ban ሊደረግ ወይም ሊታገድ ቀን የተቆረጠለት። ነገር ግን okay፣ ይሄ አንዱ ነገር ነው። ምክንያቱም ቻይና ስለ አሜሪካ መረጃ ብታገኝ የምትጠላ አይመስለኝም። ነገር ግን ሌሎችም ነገሮች እዚህ ዘርዘር አድርጋችሁ ብታስቡ ሌሎችም ምክንያቶች አሉ። ቅድም እንዳልኳችሁ እነዚህን ያነሳሁላችሁ revenue የሚሰራው ቲክቶክ በአሜሪካ ሀገር ውስጥ እየሰራ ያለው revenue ከሌሎቹ እየተሻማ ነው። ከሜታ ወይም ፌስቡክ፣ ከዋትሳፕ፣ ከሜሴንጀር፣ ከጉግል፣ በአጠቃላይ ከጉግል services ለምሳሌ እንደ ዩቲዩብ ከመሳሰሉት፣ ከትዊተር፣ አሁን ደግሞ ኤክስ ከሚባለው ከነዚህ እየወሰደ ነው። ከሌሎችም ብዙ social media ዎች አሉ። ከነዙ እየወሰደ ነው። መውሰዱ ብቻ አይደለም፣ በጣም ተፎካካሪ እየሆነ እየሆነ ቅድም እንዳልኳችሁ ሶስተኛ ደረጃ ላይ ደርሰዋል እና በጣም revenue እየተሻማቸው ነው። እነ ሜታ፣ እነ ፌስቡክ፣ እነ ትዊተር እና እነ ሌሎችም ደግሞ ኩባንያዎች፣ አሁን ለምሳሌ ትዊተርን ብትወስዱ በጣም ትልቅ ግዙፍ ኩባንያ ነው። ፌስቡክን ወይም ሜታን ብትወስዱ አገር ማለት እኮ ነው። በጣም ግዙፍ ኩባንያ ነው። ከነዚህ ኩባንያዎች ጋር እየተወዳደረ እንደውም እየተገዳደራቸው revenue ሁሉ እየተሻማቸው ነው ያለው። ስለዚህ ደስተኞች አይደሉም፣ ደስተኞች አይደሉም። የአሜሪካ መንግስት ቲክቶክን በሀገሩ ban ማድረግ ወይም ደግሞ ማገድ የፈለገበት ምክንያት ከሚስጥራዊ መረጃ ጋር በተያያዘ ያድርገው እንጂ እነዚህ ትልልቅ ግዙፍ ኩባንያዎች revenue ዋቸውን እየተሻማባቸው ይገኛል። እንደዚሁም ደግሞ ሌሎች mainstream ሚዲያዎች አሉ፣ የቴሌቪዥን ጣቢያዎች፣ ትልልቅ የሚዲያ ተቋማት አሉ፣ እንደ ኤቢሲ፣ እንደ ሲቢኤስ እና እንደ ሲኤንኤን እና እነ ፎክስ ወዘተ የመሳሰሉ ግዙፍ ግዙፍ የሚዲያ ተቋማት አሉ። እነዚህ የሚዲያ ተቋማት ቲክቶክ ከመጣ በኋላ ተአማኒነታቸው እየቀነሰ መጥተዋል። ለምሳሌ በዚህ አሁን ባለፉት እንኳን 5-6 ወራት እንኳን ብትወስዱ ቲክቶክ ውስጥ አንድ አሜሪካዊ መኝታ ቤቱ ቁጭ ብሎ የተለያዩ የፖለቲካ ትንታኔ ሲያደርግ ምናልባት ሌሎቹ እነዚህ ግዙፍ የሚባሉት እንደ ሲኤንኤን እና ሌሎችም ፎክስ ወዘተ ወዘተ የሚባሉት ሚዲያ ተቋማት የሚያገኙት view ከዚህ ወጣት ጋር ብታነጻጽሩት ሰማይና ምድር ነው። እነዚህ በሙሉ ትልልቅ ተቋማት ወሩን ሙሉ የማያገኙት view ይሄ አንድ ወጣት መኝታ ቤቱ ሆኖ ስለሚዘረዝረው ቲክቶክ በጣም ብዙ view ያገኛል። እኔ ራሴ በግሌ ይህን ነገር check አድርጌያለሁ። ስለዚህ እነዚህ ሚዲያዎች ተአማኒነታቸው እና view ም እያጡ መጡ ማለት ነው። ስለዚህ ይሄ ያስቆጣል። እንደዚሁም ደግሞ እነዚህ ሚዲያዎች እነ ፎክስ፣ እነ ሲኤንኤን፣ እንደ ኤቢሲ፣ እንደ ሲቢኤስ ወዘተ ኩባንያዎች ደግሞ እነማን ናቸው ባለቤቶቻቸው ብትሉ እነ ፓራማውንት፣ እንደ ዲዝኒ፣ እንደ ኤቲኤንቲ በጣም ግዙፍ ግዙፍ ኩባንያዎች ናቸው። ስለዚህ ምን ማለት ፈልጌ ነው፣ ቲክቶክ ከፖለቲካ ጋር በተያያዘ ወይም ደግሞ የሀገር ምስጢርን ወደ ሌላ አካል shift ከማድረግ ወይም ደግሞ ከማስተላለፍ ጋር በተያያዘ ብቻ ሳይሆን በአሜሪካ ሀገርም ውስጥ ቲክቶክ ራሱን position ያደረገበት መንገድ በጣም የሚገዳደርና ተፎካካሪ በመሆኑ ነው። መጨረሻ ላይ ባይትዳንስ የቲክቶክ parent company ቲክቶክን ለአሜሪካ ሊሸጠው ይችላል ወይ ብለን ብናስብና professional guess ብንወስድ አዎ የሚሸጠው ይመስለኛል። ለምን ይሸጠዋል? ቅድም ያልኳችሁ revenue ለምን ያጣል? አያጣም። ምክንያቱም ban መደረጉ አይቀርም። ስለዚህ መሸጡ አይቀርም። ነገር ግን ሲሸጥ አንድ trick አለው። ሲሸጥ እንዴት ነው የሚሸጠው? ከነ አልጎሪዝሙ ነው ወይ የሚሸጠው? በኋላ ቀጥሎ ስለ ቲክቶክ አልጎሪዝም አወራችኋለሁ። ከነ አልጎሪዝሙ ነው የሚሸጠው ወይስ ቲክቶክ ስሙን ብቻ ለአሜሪካ ሀገር ተሸጦ፣ ኩባንያም ሊሆን ይችላል ግለሰብ፣ ከተሸጠ በኋላ የራሳቸውን የሆነ አልጎሪዝም ይፈጥራሉ ወይ? የራሳቸውን የሆነ አልጎሪዝም ከፈጠሩ ደግሞ አሁን ቲክቶክ ያለው አልጎሪዝም ያህል ይሆናሉ ወይ፣ ሊወዳደረው ይችላል ወይ የሚል ነገር አለ። ምክንያቱም የአሜሪካ ኩባንያ ባይት ዳንስ ቲክቶክን divest ሲያደርግ ወይም ሲሸጥ ከነ አልጎሪዝሙ ከሆነ ዋናው ነገር እሱ ነው። አልጎሪዝሙ አሁንም እነሱ እንደጠረጠሩት መረጃ እየሰረቀ ሊወስድ ይችላል። የተረጋገጠ ነገር የለም በእነሱ አነጋገር ማለት ነው። ስለዚህ ይሄ የአልጎሪዝሙ ነገርም እንደዚሁ አንድ በጣም challenging ይመስላል። ዞሮ ዞሮ ግን መሸጡ የሚቀር አይመስለኝም። እንደ ቲክቶክ የማይሸጥ ከሆነ፣ ለአሜሪካ ኩባንያ የማይሸጥ ከሆነ ban መደረጉም የሚቀር አይመስለኝም። ተመልሰን እንገናኛለን። ተመልሰናል።
ይሄ መጨረሻ ፕሮግራማችን ነው። ስለ ቲክቶክ አልጎሪዝም ላውራችሁ። ቅድም ስለ ቲክቶክ አጠቃላይ አንስቼላችሁ ነበር። አሁን ደግሞ ቲክቶክ አልጎሪዝም ማለት ምን ማለት ነው፣ በአጠቃላይ አልጎሪዝም ማለትስ ምን ማለት ነው የሚለውን አጠር አድርጌ አብራራላችኋለሁ። በነገራችን ላይ ቲክቶክ ላይ የዛሬ 2 ወር 3 ወር አካባቢ ቲክቶክ ላይ የተለያዩ ቲክቶከሮች ቲክቶክ አልጎሪዝሙን ሳይለውጥ አይቀርም እያሉ ሲሉ ሰምቻለሁ። ትልልቅ የ follower base ያላቸው 1 ሚሊዮን 500 800 ሺህ follower ያላቸው ቲክቶክ አልጎሪዝሙን ለውጠዋል ሲሉ የሰማው ሰምቻለሁ። ቲክቶክ አልጎሪዝሙን አልለወጠም፣ ለውጫለሁም ብሎም አላለም። በነገራችን ላይ ቲክቶክ አልጎሪዝም ለወጠ ማለት ምን ማለት ነው? እኔ አእምሮዬን ሙሉ ለሙሉ ለወጥኩ እንደማለት ነው። አእምሮዬን አውጥቼ ሌላ አእምሮ እንደማምጣት ማለት ነው። ምን ለማለት ነው? አይሆንም፣ የሚቻል ነገር አይደለም፣ impossible ነው ማለት ሳይሆን በጣም ግዙፍ ስራ ነው። አልጎሪዝም ወይም ደግሞ አንድ 30 ፎቅ ያለ፣ አንድ 30 story ያለው ፎቅ ሙሉ ለሙሉ መሰረቱን ለወጠ ቢባል በጣም አስቸጋሪ ነው፣ መቀበል ያስቸግራል። መሰረቱ ሊለወጥ ይችላል፣ ግን መሰረት የሚለወጥ ነገር አይደለም። መሰረት upgrade የሚደረግ ነገር ነው። Refine ይደረጋል፣ renovate ይደረጋል እንጂ እንዲሁ ዝም ብሎ ንቅል አድርጎ ሌላ መሰረት ማምጣት አይቻልም። So algorithm ልክ እንደዛ ነው። ቲክቶክ ማለት ያለ አልጎሪዝሙ ባዶ ነው። ስለዚህ አልጎሪዝሙን አልለወጠም፣ ለወጥኩም አላለም። ነገር ግን refine አድርጎታል። ከ2022 ጀምሮ constantly, continuously ቲክቶክ algorithm ኡን refine ሲያደርግ ቆይቷል፣ ወይም ደግሞ upgrade ሲያደርግ ሲያዘምን ቆይቷል። እንደዚሁም ደግሞ ከዚህ ነገር ጋር በተያያዘ 54 ሰከንድ በላይ ያሉ ቪዲዮዎች ብዙ view እንዲያገኙ አድርጓል። አልጎሪዝሙ የተለወጠው፣ update የተደረገው 10 ደቂቃ፣ ከዛ በፊት ከ10 ደቂቃ በታች ቪዲዮ መስራት ይቻል ነበረ ቲክቶክ ላይ። አሁን ግን ከ10 ደቂቃ በላይ እስከ 30 ደቂቃ ድረስ ማድረግ ይቻላል። አልጎሪዝም ማለት ምን ማለት ነው? አልጎሪዝም ማለት በአጠቃላይ በ computer programming፣ በ computer science፣ በሌሎችም in all areas of IT ማለት ነው። አልጎሪዝም ማለት አንድ ትርጉም ነው ያለው። ምን ማለት? Precise የሆነ የስራ ትዕዛዝ ማለት ነው። Precise ማለት ቀጥተኛ ግልጽ የሆነ የስራ ትዕዛዝ ማለት ነው። አንድን ነገር ለመከወን ለምሳሌ ይሄን አንስቼ እንደዚህ ሳደርግ እኔ የሰው ልጅ ስለሆንክ ነው፣ ምን እያደረግኩ እንደሆነ sync ስላደረገ እንጂ ኮምፒውተር ቢሆን ቢያደርገው ወይም ደግሞ ሮቦት ቢሆን ይሄን ነገር ያደረገው precise የሆነ ትዕዛዝ አለው። አንደኛ በዚህና በዚኛው ጣቴ ይሄንን ሞባይል ስልክ እዚህ ጋር መያዝ እንዳለብኝ ትዕዛዝ አለ። ከዛ በኋላ ሊፍት ማድረግ አለብኝ። ሊፍት ለማድረግ ይሄን ለማንሳት የሚያስፈልገውን ጉልበት እጄ ማውጣት አለበት። ሌላ ትዕዛዝ ነው። ከዛ በኋላ ይሄን ያህል ርቀት ከፍ ማድረግ አለብኝ። ከዛ ይሄን ያህል ርቀት መውሰድ አለብኝ። ከዛ ይሄን ያህል ርቀት ቁጭ ማድረግ አለብኝ። እነዚህ breakdown ተደርጎ ተሰባብሮ በትዕዛዝ መልክ step by step በጣም precise የሆነ ትዕዛዝ ማለት ነው አልጎሪዝም ማለት። በቃ አለቀ። የሰው ልጅም እኮ አልጎሪዝም አለ። አንዳንድ ሰዎች ቀረብ ብላችሁ ስታዩዋቸው ቀስ በቀስ ነው ባህሪያቸው እየገባችሁ ይሄደዋል። ቀስ በቀስ ባህሪያችሁ እየገባችሁ ይሄዳል። ልክ እንደዛው አልጎሪዝምም ቀስ በቀስ ባህሪያቸው ማነው የአንድን ነገር አልጎሪዝም ቀስ በቀስ ማወቅ ይቻላል። የቲክቶክ አልጎሪዝምስ ምንድን ነው ታዲያ? የቲክቶክ አልጎሪዝም ማለት ቲክቶክ ላይ ለእናንተ የሚሆኑ ቪዲዮዎችን፣ ለእናንተ የሚሆኑ content ኦችን፣ እናንተ የምትወዷቸው content ኦች ወደ እናንተ እንዲመጡ ማድረግ መቻል ማለት ነው። Okay፣ ወደ For You page ላይ እንዲመጣ ማድረግ መቻል። የራሳችሁ ቲክቶክ አለ፣ ስትከፍቱት For You page አላችሁ። እናንተ የምትወዷቸው አይነት የቪዲዮ content ኦች እናንተ ጋር እንዲመጡ ማድረግ ማስቻል ነው። የቲክቶክ አልጎሪዝሙ ይሄ ነው የሚሰራው። ለምሳሌ ፖለቲካ የምትወዱ ከሆነ የፖለቲካ content ኦች ወደ እናንተ እንዲመጡ ማድረግ መቻል ማለት ነው። የተለያዩ የፖለቲካ ይዘት ያላቸው content ኦች እናንተ ጋር እንዲመጡ ማድረግ ነው። ምክንያቱም እናንተ የምትፈልጓቸው እንደዚህ አይነት ቪዲዮዎች ስለሆኑ። ስፖርት ከሆነ ስፖርት እንዲመጣላችሁ ማድረግ፣ entertainment ከሆነ እንደዚሁ entertainment ቪዲዮዎችን ወደ እናንተ እንዲመጡ ማድረግ ማስቻል ማለት ነው። እንግዲህ እንዴት ነው እነዚህ ቪዲዮዎች ወደ እናንተ እንዲመጡ የሚያደርገው የቲክቶክ አልጎሪዝም? እነዚህ እናንተ የምትፈልጓቸው አይነት ቪዲዮዎች አውቆ ወደ እናንተ እንዲመጣ ማድረግ እንዴት ነው የሚችለው? አልጎሪዝሙ እንዴት ነው ይሄ ነገር የሚገባው? ቲክቶክ create ስታደርጉ፣ account ኡን create ስታደርጉ ታስታውሱ እንደሆነ ምን አይነት interest አላችሁ፣ ምን አይነት ፍላጎት አላችሁ ብሎ ይጠይቃችኋል። Environment ነው፣ politics ነው ወይስ entertainment ነው እያለ ይጠይቃችኋል። ስለዚህ ልክ create ካረጋችሁ በኋላ፣ ቲክቶክን create ካረጋችሁ በኋላ የመጀመሪያ የቲክቶክ experience ኣችሁ በዛ በነገራችሁት interest መሰረት የተወሰኑ ቪዲዮዎችን ያመጣላችኋል።
ነገር ግን ከዛ በኋላ የቲክቶክ አልጎሪዝሙን ራሳችሁ ነው የምታስተምሩት። እንዴት ነው የምታስተምሩት? በ engagement ነው የምታስተምሩት። ምን ማለት ነው engagement ማለት? አንድ ቪዲዮ ሲመጣላችሁ ያ ቪዲዮ የምትወዱት ከሆነ፣ ለእናንተ የሚስማማ ከሆነ፣ እዛ ቪዲዮ ላይ እየተሰራጨ ያለው ወይም እየተነገረ ያለው መልእክት ለእናንተ የሚስማማ ከሆነ like ታደርጋላችሁ። ከዛም share ልታደርጉ ትችላላችሁ፣ የበለጠ በጣም ከወደዳችሁት። ከዛ እንደ comment ልታደርጉ ትችላላችሁ። ይህን መጨረሻ ላይ እና ትልቁ factor ቪዲዮን complete አድርጋችሁ ታያላችሁ። ስለዚህ አራት factor ኦች አሉ ቲክቶክ ላይ አልጎሪዝሙ እንዲያውቅ፣ እናንተ የምትወዱትን ነገር እንዲያውቅ ለማድረግ። Like ማድረግ ሊሆን ይችላል። ከዛ በኋላ comment ማድረግ ይችላል። ከዛ በኋላ share ማድረግ ሊሆን ይችላል። Favorite ወይም save ማድረግ ሊሆን ይችላል። ወይም ደግሞ መጨረሻ ላይ ቪዲዮን complete አድርጎ ማየት። ስለዚህ ቲክቶክ ላይ አንድ ቪዲዮ እስከ መጨረሻው፣ ከመጀመሪያው እስከ መጨረሻው ጨርሳችሁ አያችሁት ማለት የቲክቶክ አልጎሪዝም በቃ ይሄ ሰውዬ እንደዚህ አይነት ቪዲዮ ነው የሚወደው ብሎ ከዛ በኋላ እንደዚህ አይነት ቪዲዮዎች ነው የሚያመጣላችሁ ማለት ነው። ከ artificial intelligence ጋር በመጣመር አልጎሪዝሙ ፈጣንና ቶሎ ቶሎ የሰውን ባህሪ መረዳት እንዲችል ማድረግ ተችሏል። ስለዚህ በቀላሉ በቀላሉ የፈለኩትን ቪዲዮ ማየት ይችላሉ። ለምሳሌ እኔ ምን አደርጋለሁ? አንድ ሰሞን ስለ ስፖርት ብቻ ያለው የቲክቶክ አልጎሪዝሙን አለማምደዋለሁ። ስለ ስፖርት ዜና ብቻ እንዲያመጣልኝ ወይም ስለ ስፖርት ብቻ እንዲያመጣልኝ አደርገዋለሁ። ምክንያቱም ስለ ስፖርት በሰማው ቁጥር like፣ comment፣ share እና ቪዲዮን complete አድርጌ ጨረስኩ ማለት ቀጥሎ ስለ ስፖርት ይመጣል ማለት ነው። የስፖርት ዜናዎች ለምሳሌ tennis table፣ የ ground tennis tournament ኦች በሚኖሩበት ጊዜ እነሱ ብቻ እንዲመጡልኝ ማድረግ እችላለሁ። የተለያዩ የእግር ኳስ ሻምፒዮን፣ የሻምፒዮንስ ሊግ ወዘተ የሚባሉ በሚካሄድበት ጊዜ እነዛን ቪዲዮዎች ብቻ ማምጣት ይችላሉ ማለት ነው። አሁን ባልኳችሁ በ engagement ማለት ነው። ነገር ግን ቲክቶክ ወደ እናንተ እነዛን ቪዲዮዎች አውቆ እንዴት ነው የሚያውቀው? እንዴት ነው የሚያመጣላችሁ? እንዴት ነው የሚያውቀው? ለምሳሌ እኔ የስፖርት ቪዲዮ ነው የምፈልገው ብያችኋለሁ። ያ ቪዲዮ ስለ ስፖርት መሆኑን ቲክቶክ ራሱ እንዴት ነው የሚያውቀው? Captions በሚባል ወይም ደግሞ keywords በሚባለው ያውቃል። ለምሳሌ አንድ ቪዲዮ ስትሰሩ keyword ትሰጡታላችሁ። ከስር ስለዛ ቪዲዮ በጣም አጠር ባለ መልኩ keyword ትሰጡታላችሁ። ከዛም እንደዚሁ hashtag ኦች ትጠቀማላችሁ። ስለዛ ቪዲዮ የተለያዩ መረጃዎች ሊሰጥ በሚችል መልኩ hashtag ኦች ትጠቀማላችሁ። So hashtag ኦች እንደዚሁም ነው caption ኦች ወይም ደግሞ keywords በመጠቀም ያ ቪዲዮ ምን እንደሆነ ያውቃል ማለት ነው። ስለዚህ ስፖርታዊ ይሁን፣ የፖለቲካ ይሁን፣ entertainment ይሁን የተለያዩ የቪዲዮ አይነት መሆናቸውን በዛ መልኩ ያውቃል። ስለዚህ እናንተም ደግሞ በ engagement ኣችሁ መሰረት የምትፈልጓቸውን ቪዲዮዎች እንደዛ እየመረጠ ያመጣል። እንግዲህ በጣም precise የሆነ በጣም የላቀ አገልግሎት እየሰጠ ይገኛል። Artificial intelligence algorithm ኡን በጣም ፈጣንና ቶሎ የሚረዳ ማድረግ የተቻለበት ሁኔታ አለ። እንደዚሁም ወደፊት ይሄ እንግዲህ የቲክቶክ አልጎሪዝምም ሆነ በነገራችን ላይ የዩቲዩብም ፌስቡክም እንደዚሁ አልጎሪዝማቸው ተመሳሳይነት አላቸው። በዚህ አይነት መልክ ነው መሰረታዊ የሆነው basic የሆነው አሰራሩ ይሄንን ይመስላል። የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም ተመልሰን እንገናኛለን። እስከ ዛሬ ሳምንት መልካም ሳምንት።